ያው እናንተ እኔ ለእናንተ ያሳየኋችሁ ነገር ስለሆነ ግን ቤት ውስጥ ምንም እየቻልኩ አይደለም። ምክንያቱም ቤት ውስጥ ጽዳት አለ፣ እኔ ስራ ነው የምውለው። ቤት ውስጥ ጽዳት ደግሞ እኔ በቃ ትልቁ ነገሬ ነው ጽዳት። በቃ ቤት ካልተጸዳዳ ምን ካላለ ብዙም እኔ ደስ አይለኝም። እና ደግሞ መሆቢ እንደምታውቁት በቃ ያው ሰራተኛ ናት። ቤት ያመጣኋት እንደ ሰራተኝነት ነው። ግን እሷ በቃ ምንም ጽዳት ብታዩ በቃ ሸረሪት ድሩ ምኑ በቃ ምንም ቤት ውስጥ እኔ ምንም እየቻልኩ አይደለም። ስለዚህ ዩቱብ ታቆማለች ከዚህ በኋላ። ያው ለምን እንዴት ለምን አስጀመረሻት ምናምን ስለምትሉ እንደዛ ስለምትሉ ነው ይሄን ቪዲዮ የሰራሁላችሁ። ዝም ብላ ብትጠፋ ትጠፋለች። ምክንያቱም ዩቱቡን ያስጀመርናት እኛ ነን፣ ቪዲዮ የምንለቅላት እኛ ነን። ግን በኋላ ለምን ጠፋች ሳ ማለታችሁ ስለማይቀር ልንገራችሁ። ያው ከዚህ በኋላ ለእሷ እነግራታለሁ በእናንተ ፊት ቪዲዮ።
ድሃ ወርቅ አይግዛ ቢገዛም አያብዛ ይላል የሀገሬ ሰው። ሰላም ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናችሁ? ለቤቴ አዲስ የሆናችሁ ቤተሰብ አድርጉኝ፣ አበረታቱኝ። እንግዲህ ወይዘሮ ሰአዳ ልክ እንደ ቲሸርት ወይም እንደ ፓንት ሰራተኛ መቀያየር ልምዷ ነው። እሷ ቤት ሰራተኛ አይበረክትም፣ ትቀናለች። አሁን ሰራተኛዋ በመልክ ከሰአዲ ድብና አርጋ ትበልጣለች። አቋም፣ መልክ ምን ቆንጅዬ ናት፣ ደርበብ ያለች ናት። እንደ ሰአዲ ብትለባብስ ደግሞ አስባችሁታል። በ comment ብዙ ጊዜ ማን ነው ሰራተኛ ሰራተኛ የምትመስለው ሰአዲ ናት እየተባለ ስለሆነ ቅናት ስላደረባት ዝም ብላ ላለማባረር እውነቱ እንዳይጋለጥባት ስራው ቤቱ እየቆሸሸ ነው፣ ስራው እየሰራች አይደለም፣ 24 ሰዓት ዩቱብ ላይ ናት ብላ ዩቱብ እንዳሰሪ ስልኩን ዝም ብለሽ ተጠቀሚበት እሰራለሁ ካልሽ ከቤቴ ውጭልኝ በማለት በጣም ልጅቷን አስደነጋግጣታለች ማለት ነው። በጣም ነው የሚያስጠላ እውነት የእኛ የአበሻ ምቀኝነት። ምን ችግር አለው ብትረዘቅ? ስሙ ውስጥ እዚህ ጋር ትንሽ
በዛ ላይ እኔ ጠዋት አጻድቼሽ ነው የምወጣው። ማለት ለምን እንደዚህ ታደርጊኛለሽ?
እንደዚህ እኮ ታዲያ እንትን ያለ ነገር የለም።
ዝሮ ነው የነገርኩሽ። እኔ ከዚህ በኋላ ይሄ ዩቱብ ምናምን የሚባለውን ነገር የምትሰሪውን ነገር ታያለሽ። በትርፍ ጊዜሽ የምታየውን ነገር ታያለሽ። አዎ ነው ነኝ፣ ግን በትርፍ ጊዜሽ የምታየውን ነገር የምትፈልጊውን ነገር ግን በዚህ ነገር busy እየሆንሽ ሀሳብ እያመጣሁ ምን እያልሽ በቃ ከዚህ በኋላ እኔ በቃ
እንግዲህ ከእንግዲህ ዩቱብ የሚባል ነገር አሰሪም ታቋርጫለሽ፣ ማቆም አለብሽ በማለት ሰአዲ እንግዲህ ልጅቷን እንደዚህ ታደርጋታለች ማለት ነው። በሰአዲ ቻናልም በእሷ ቻናልም ነው የሚለቀቀው። ግን ልጅቷ ብዙ ሰው አዝኖላት ዩቱብ እየተከታተላት ስለሆነ monetize ላለማድረግ እና ተከፋይ እንዳትሆን ነው። እንግዲህ አላህ የረዘቀው ነው ማንም ሰው የሚበላው ማለት ነው። እህቴ comment ኡን ማለት ቪዲዮ የሚደርስሽ ከሆነ ውጭ ከእሷ ቤት በዩቱብሽ ስሪ በደንብ ታገኛለሽ ማለት ነው። በጣም ነው የምታስጠላኝ እኔ ሰአዲ እውነት ቅናታም ናት። አንደኛ ቀንታባት ነው። ለምን በ comment ሰአዲና ሰራተኛ የምትመስለው ምናምን ምናምን እየተባለ ስለሆነ ብዙ ተከታይም ስላገኘች ልጅቷም ደግሞ የሆነ የሰው መውደድ አላት። ድንቡሽቡሽ ያለች ረጋ ያለች ልጅ ናት እና በቅናት የተነሳ እንግዲህ ዩቱብ እንድታቆም ወይም ደግሞ ስራውን አቁሚ ወይም ዩቱቡን አቁሚ ያለቻት፣ ምክንያቱም የዩቱብ ቢዝነስ ተጋራቻት ማለት ነው። Monetize እንኳን ሳታደርግላት እንደዚህ ያደረገቻት። አበሻ እኮ ወላሂ ለአዚም እንደው እንደ አበሻ ቅናታ፣ እንደ አበሻ ምቀኛ፣ እንደ አበሻ ለሰው እድገት የማይፈልጉ የራሳቸውን እድገት ብቻ የሚፈልጉ ቤቱ ሸረሪት ወረረዋለች። ልጅቷ አንቺ ቤት ከገባች እኮ ወር አልሆናትም። ሸረሪት ድር ኬት መጥቶ ነው። በአንድ ወር ውስጥ የሸረሪት ድር ኬት ይመጣል? ሁለት ልጆችን ይዛ ቤቱን አጽድታ ምግብ ሰርታ እቃ አጥባ፣ አንቺ ግዴታ አረብ ሀገር ሶስት ፎቅ ስለሰራሽ ኢትዮጵያ ውስጥም አለ እንቅልፍ ማደር አለባቸው ነው የምትዩ ሰራተኞችን። እስቲ እናንተም የመሰላችሁን ሀሳባችሁን comment ላይ አስቀምጡ። ግን እኔ በጣም ነው የደበረችኝ ሰራተኛን እንደዚህ ከፍ ዝቅ ማድረግ፣ ከኔ በላይ ሰው የለም ማለት። ነገ እኮ ትተሹ ትሄጃለሽ። ገባሽ አይደለ? ምንድን ነው ድሃ ወርቅ አይግዛ ቢገዛ ማያብዛ የሚባል ተረት አለ። እውነት እኔ በጣም ደብራኛለች። እስቲ በመሀል ሀሳቧን ደግሞ እየሰማ
ከፈለግሽ ማታ ማታ ትሰሪያለሽ።
ማታ እንዴት ብዬ ነው ማታ የሚሰራው? ማለት መብራት ብርሃን የለው ብዙ ውጭ ላይ ማለት ነው። አምፖሉ ምናምን ብርሃን ስለሌለው ቀን ነው። አንቺ ለራሱ የማታ ቪዲዮ አይሆንም ምናምን ትይኛለሽ። ዛሬ እንዴት በምን ምክንያት ማታ ስሪ ትይኛለሽ?
በቃ እኔ እንዲበቃሽ ፈልጌያለሁ። ከዚህ በኋላ እኔ እንድትከራከርኝ ያን ያህል አልፈልግም። ይበቃሻል። ዩቱብ እኔ አሁን እኔ ምንም አይነት ማስተባበያ ሌላ ሰው ላይረዳ ይችላል እኮ፣ ግን እዚህ እኔ ያለሁበት ሁኔታ ማለት ነው ከባድ ነው። እኔ እርጉዝ ነኝ፣ ውጭ ውዬ ነው የምመጣው። እንደምታይ ነኝ። ቤት ውስጥ ያለው ስራ ቤት እንኳን እንደው አድርስ እንኳን ጨስ አድርገሽ ካልጠበቅሽ ይሁን አቁሚ ብልሽም።